አንቺ ጨካኝ
ሮማን እባክሽ ይቅር በይኝ። ሮማን
መቼም የምትለወጪ ሰው አይደለም። አንቺ ጨካኝ ሴት ነሽ።
ልቀቂኝ! ሮማን ልቀቂኝ!
አለቅሽም። ልጄን የገደልሽው አንቺ ነሽ። እንደዛ ስለምልሽ አንዴ እንኳን አልሰማሽኝም። እገልሻለሁ።
ሮማን አንቺ እርጉዝ እንደሆንሽ አላውቅም ነበር። እባክሽ አትጥቀሽኝ። ከዚህ በላይ አልችልም።
አለቅሽም። እገልሻለሁ።
ሮማን
ሮሚ
ልቀቂያት! ልቀቂያት!
እንዴ ቤዛ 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 እንዴ ሞተች?
ሮማን ቤዛን ጉረሯን አንቃ ገደለቻት ወይስ ተረፈች? ብቻ ወይ faint ነቅላለች ወይም ሞታለች። ቤዛ ከሁለት አንዱ። እንግዲህ ያው መጥፎ መስራት እንዲህ ነውና ስራ ተከትሏት እሷም ያረገችውን እረስታ ይሁን ምን አስባ እንደሆነ ባይታወቅም ወደዛ ሰፈር በመመለሷ ቅምጥል እጇ አስገብታ ደህና አርጋ አሽታት ነበር። በርበሬ አጥናት። ከዛም ሲያልፍ ደግሞ እንግዲህ በርበሬዋን እየታጠነች ሳለ ሮማን ድምጿን ስትሰማ ገብታ ጉሮሯን ሲጥ አርጋ ትንፋሿን አቋርጣላታለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል። እንዴት እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልላችሁ እያልን ዛሬም በአዲስና በትኩስ ፍትፍት ብቅ አላልንም ብለናል። እናንተም በቅንነት እንደተለመደው like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ ከልብ እናመሰግናለን። አደይ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ወይዘሮ ቤዛ ወደ ሰፈር ተመልሳ መጣ። አይኗን አፍጣ ጥርሷን አግጥጣ ወደነ ለሊ ቤት ሄዳ ነበር። ለሊ ቤትም ስትሄድ ደግሞ ኤላ ሲያገኛት እንዴ ምን አስበሽ ነው? አንድ ጊዜ አሞኘሽኝ፣ ሁለተኛ ሰው ሁሌ ሲታለል የሚኖር ይመስልሻል እንዴ? ከባለፈው ስህተት የማይማር ይመስልሻል? ምን አይነት ፈጣጣ ገጣጣ ግጥጥጥ ያልሽ ብትሆኝ ነው የመጣሽው ብሎ ኤላ ከቤቱ ውጭልኝ ሲላት በጭራሽ እንዲያረካ አድርገኝ እንጂ የትም አልወጣም፣ ከእናንተ ጋር መጣላቴን ሰምታ እናቴ ከቤት አባራኛለች፣ ስለዚህ እባክህ ብላ ቁጭ ብላ ነበረ። ኤላም ለሊ ሳትመጣ ከዚህ ቤት እባክሽ ውጪ ሲላትም አንተ ከተስማማህ እኔ ስለ ለሊ ምን አገባኝ ብላ በድፍረት ሰው ቤት ፍጥጥ ኧረ ያድርስ እናንተ። በኋላ እንግዲህ ኤላ አንጠልጥሎ ከቤት አስወጥቷታል። ከዛም ከቤት ሲያስወጣት ለፍቅር ደውላ ነበር። ፍቅር እባክሽ እናቴ ታማ ሳሳክም ስለቆየሁ ብሩ አልቋል፣ ብር የለኝም፣ ነገር ግን ገንዘብሽን ሰጥሻለሁ፣ ብቻ አንድ ነገር እርጂኝ ብላት ነበር። እሱም ምንድን ነው ማረፊያ እስከማገኝ ድረስ እናንተ ቤት እንደማርፍ አመቻችልኝ፣ በዛ ላይ ደግሞ ስደውልም ለባርኮትም ስደውል ስልክ እያነሳ አይደለም፣ ስለዚህ እባክሽ እርጂኝ ስትላትም ፍቅርም እናቴ አለች እኛ ቤት ማረፋችን ከኛ ጋር ማረፋችን ብላ ቆርጧን ነግራታለች። ቤዛ ኧረ እባክሽ እያለች እየለመነቻት ነበር። ነገር ግን ለሊንም መንገድ ላይ አግኝታት ነበር። ለሊ ምን አይነት ደፋር ፈጣጣ ብትሆኝ ነው እዚህ የመጣሽው ብላት እንግዲህ ይዛታለች። አደይ አጠገብ ከዚህ በኋላ ብትደርሺ የተወለድሽበትን ቀን ነው እማስቆጥርሽ፣ የመፈጠርሽን እንዲጣ ያደርግሻለሁ ስትላት ለሊ እኔ አንቺ ጋር እስካልደረስኩብሽ ድረስ ምን አገባሽ ብላት ነበረ። እናም እንግዲህ እሷም እንደ ነገሩ ሯሩጣ አምልጣ ነበረ። ከዛም እንግዲህ ዳይመንድንም ስታገኝ ሮጣ ነበር ሲያያት። ነገር ግን ሩጫዋ ብዙም አልገፋም። ዞራ ከለሊ ጋር ተገናኝታለች። ለሊ ጋር ተያይዘው እያለ ለሊ ጋር እባክሽ ለሊ እኔ አንቺን አልነካሁሽም ተይኝ፣ ከዚህ በኋላ ምንም ነገር አላረግም ብትልም ድንገት ቅምጥል መታለች። ቅምጥል መታ ለሊ ምንድን ናት ብላ እንግዲህ ልብሷን እያስተካከለችላት ዘመድ መስላ ነበረ። ከዛስ እንደሞ ይች ማናት ስትል አይ በእንደዚህ መልክ ብንተዋወቅ አይሻልም እንዴ ብላ በቴስታ ነቅንቃታለች። ኦሮ ኧረ ቅምጥል ለካ ለካ ወዶ አይደለም የሚፈራት ማለት ነውና እሷስ እነ ዳይመንድ ወስዶ አይደለም ለካ የፈሯት። ሆሆ በቴስታ ስትላት ሂዳ ተዘረጋች፣ ራሷን ሳተች። ለሊ ከዚህ በኋላ ምንም አይነት ሀሳብ እንዳይገባሽ አንቺ ሂጂ፣ ምንም ሀሳብ አይግባሽ ብላት ነበረ። እንግዲህ እሷም እሺ ብቻ ግን እንዳትለቂያት እሻት ደህና አድርገሽ ብላ ለሊም ወደ ቤቷ ተመልሳ ሄዳለች። ወደ ቤት ከሄደች በኋላ ሁሉንም ነገር ለኤላ ነግራው ነበር እና ቅምጥል እንደያዘቻት ሁሉ ነግራው ነበር። እና ቅምጥልም ይዛ ወደ እነ ዳይመንድ ቤት ይዛት ሄዳለች ማለት ነው። ዳይመንድ ቤት ውስጥ ከወሰደቻት በኋላ ከሰል እያቀጣጠለች ነበር። አሹ ፈመሰ፣ አሹ ፈመሰ ፈመሰ። ሳያስበውና ሳያቅ ፎቶ የተነሳው ቪዲዮ ሲ post viral ወጥቶ እንግዲህ famous ሆኗል። አሁን ላይ አሹና ሩታ እንግዲህ ተስማምተው እየሰሩ ነው። አንዴ ጭፈራው አንዴ ምኑ አሹ የለም famous ሆኗል። እናም እንግዲህ አሹና ሩታ በጣም አንድ ሆኗል። ስልኳን ጥላለት ነው የትም የምትሄደው። አሮ ምክንያቱም ሁሌ ትመኝ የነበረውን መፈመስ ባንዴ ባሹ አግኝተዋለች። ዳይመንድና ዴቭና አዴይም እንግዲህ አሁን ላይ አዴ ልቧ የራራ ይመስላል ለዴቭ። ዴቭም kitchen ገብቶ አብሮ እያገዛት እቃ እያጠበ ግቢ እያጸዳዳት ነበረ። ይህንንም ሩታ ስታይ እቃ እያጠበ እንደምን እያረክ ነው ደግሞ ኩሽና ገብተህ እቃ እያጠብክ ምናምን እያለች ነበር። አረ ማንንም አንሰማም መስሚያችን ጥጥ ነው ብለው ስራቸውን አጧጥፈዋል። ግቢም አብረው እያጸዱ ከዛ ውሃ በውሃ እስከምትሆን ድረስ እዛውም ሻወር ወስደዋል። ብቻ አሁን ላይ አዴ ደስተኛ ትመስላለች። አለም 9 10 ሊሞላ ራሱ ስሙኒ ነው የሚቀረው እንጂ 10 ሞልቷል አዴ። ፍቅር ደግሞ እረር ድብን እያለች ነው። ፍቅር እናቷ እስከምትሄድ ድረስ ጨንቋታል። ማስመሰሉን ታይዘዋለች። በጣም መልካም ሰው ሆናለች። አዴ ምን ላግዝሽ፣ ምን ልርዳሽ፣ ደከመሽ፣ ታከተሽ እያለቻት ከስር ከስር ትከተላታለች። ግን የእውነቷን አይደለም፣ ማስመሰሉን ተያይዘዋለች። እና እንግዲህ ዴቭና አዴይም ግቢ ሲያጸዱ አይታ እንዴ ዴቭ ምን እያረክ ነው ደግሞ አንተ ከግቢ እያጠብክ ነው እንዴ አዴ እንዴት ግቢ ታሳጥቢዋለሽ ብላት ነበር። ምን አገባሽ ወግጅ ብለው አባረዋታል። አዴይም እንዴ ዴቭ የፍቅር መቀየር ግን እያስመሰለች ነው ስትል ምን ይሄ ምን ጠረጥራለሁ ድሮም የምታውቂው እኮ ነው አዲስ ነገር የለውም ብሏል። ሮማንና ዳይመንዲም እንግዲህ አሁን ላይ አንድ ሆነው አንድ ላይ ናቸው። ሮማን በወንድምነት ቢሆንም ዳይመንድ ግን እንግዲህ ያው አፍቅሯታል። ስለዚህ ወደ ቤት ብቻሽን አትሁኚ፣ ስራ እንፈልጋለን። ስለዚህ ቤዛ ስለመጣች እዚህ ሰፈር ብቻሽን መሆን የለብሽም፣ መታለች፣ ባለፈው አመልጣኛለች። ስለዚህ ብቻ መሆኑ ላንቺ ጥሩ አይደለም ብሏት ስለነበረ አብረው እየሄዱ ወደ ቤት ወይ ከኪንጎ ጋር ወይ ከኔ ጋር መሆን አለብሽ ብሎ ወደ ቤት ሄደው ነበረ። ወደ ቤት ሲሄዱ ደግሞ ቅምጥል ከሰሎን ፏፏ እያረገች ነበር። ምን እያረግሽ ነው ስትባልም ለአንተና ለሚስትህ ቡና ላፈላ ካለች በኋላ ሮማን ንገረቢያት ብላ ለሮማን አሳልፋ ሰጥታታለች። ዳይመንድንም ውድ እንግዲህ ያለ ብለው እንግዲያውን አሳይተዋለች። ውዱ እንግዲያው የነበረችው ቤዛስ ነበረችና ቤዛም ላይ ጋዝ እያርከፈከፉ እንግዲህ ሻወር እየወሰድሽ እዚሁ ትታጠኛለሽ አቃጥልሻለሁ እያለች እንግዲህ ቅምጥል ቤዛን በቀላል አልፈታም ብላታለች። ቤዛም እንግዲህ ዳይመንድን መለመን ጀምራለች። እባክህ ዳይመንድ ከዚህ በኋላ ምንም ነገር አላረግም፣ የዛሬን ከዚህ አስወጣኝ እያለች እየለመነችው ነበር። ዳይመንድም በጭራሽ ሮማ ላይ ያረግሽውን ነገር ልጅን ያህል ነገር እኮ ነው የገደልሽው፣ በአንቺም ላይ አንለቅሽም ብለው ይዘዋታል። ብትለምንም ማንም ሰው ሊሰማት አልቻለም። ኪንጎም ወደ አደይ ሂዶ አደይን አስጠርቶ ነበረ። አደይ ናፍቀሽኛል አፈቅርሻለሁ ቢላትም አደይ ደግሞ ውሻ ውሻ አድርጋ መልሰዋለች። ለለሊም ተናግሮ ነበር። ለሊም ለአንተ ቦታ የላትም ብትለውም ይሄን አውቃለሁ፣ ነገር ግን ፍቅር ወድጄና ፈቅጄ ያረኩን ነገር አይደለም፣ ምንም ላረግ አልችልም። እሷ እንደማትወደኝ ባቅም ምን ያለ መውደድ አልችልም ማለት አያሳዝንም? በጣም ነው የሚያሳዝነው። እንደማይወደድ እያወቀ መንከራተት። እዚህ ቅምጥል ለሱ እየተንገላታችለት እሱ ደግሞ የማትወደውን አደይን ያሳድዳል። አይ ሲያሳዝን። እናም እንግዲህ ቅምጥልም ንጉሴ የታለች የታለ እያለች እንግዲህ እሱም አደይን ሊያስጠራ በሄደበት እዛ በር ላይ ሲቆም ሌባ ሌባ ብላ ሩታ አሹ እንትን እንዲልላት አሹ እንዲያባረረው ብታረግም አሹ ደግሞ ኬንጎ ሌባ አይደለም ሲላት እቤት ገብታ ለፍቅር እናትም ተናግራ ነበር። እነዛ እኮ የአደይ አብሮ አደግ ወንድሞቿ ናቸው። ስለዚህ ምንም ችግር የለውም እናንተ ላይ ጉዳት የሚያደርሱ ከሆነ ብቻ ተናገሩ እንጂ ከዛ ውጭ normal ነው ብላ ነገሩን ቀለል አድርገዋለች። የፍቅር እናት መልካም ሴት ናት። እና እንግዲህ ባሹም ስራ ላይ ችግር እንዳይፈጥርብህ ተጠንቀቅ ተብሎ ነበር። ፍቅርም የሩታንና የአሹን ነገር ብትናገርም ሩታ አሹን እንዳታስቀይሚው፣ ስለዚህ ቪዲዮውንም ቢሆን ያለ ፍቃዱ ምንም ነገር እንዳታረጊ ብላታለች። የበለጠ ነፃነቱን አግኝተው አሹ መንገድ ለመንገድ ሁሉ ጭፈራ ጀምሮታል። ኤላ ቤዛን ፍለጋ በወጣበት እንግዲህ ኪንጎን ሲያገኘው ኪንጎ ቤዛ መታለች ብለውኝ ነበር። ቤዛ ቅምጥል ጋር ናት ብለውኝ ቅምጥል የት ናት ሲለው ኪንጎም ጭራሽ ምላሽ ሳይሰጠው ለኤላ እየሮጠ ሄዷል። ይሄ ማለት እኛ ቤት ናት ብሎ ይመስላል። እንግዲህ ኤላ ግራ ገብቶት ኪንጎ እያለ ተከትሎ ሲሄድ አሹንና ሩታን አግኝቷል። እንደ አሹ famous ሆንክ እኮ ምናምን እያለው ሲያስቀው ነበር። በስተመጨረሻም ሩታና አሹ አንድ ላይ ቪዲዮ እየሰሩ ነበር። ሩታ ኤላን ስታገኝ ቤት አብሬህ መምጣት እችላለሁ ወይ ለሊጋ ስትለው እሺ ሲላት እንግዲህ በይ ሜዲያ ላይ ጥለሽ ልትሄጂ ነው እንዴ? ቢያንስ ስልክሽን አምጪ ብሎ ስልኳን ተቀብሏት አሹ ዘና እያለ ነው። ኧረ አሹ አልተቻለም። ሮማንንም መርሳቱ አልቀረም። እዛም ደግሞ ቤዛ ኧረ እባካችሁ የገላጋይ ያለህ አስጥሉኝ እያለች ነበረ። ማንም አልሰማትም። በስተመጨረሻም እባክህ ዴቭ ከዚህ አስወጣኝ እያለች ስትለምን ሮማን ትሰማለች ድምጿን። ድምጿን ስትሰማ በጭራሽ ከዚህ ቤት አንቺማ መውጣት አይችልም፣ አንቺ የኔን ልጅ ራርተሽለታል ወይ ስትገልይ ብላ ጉሮሮዋን ሴት ስታረጋት እንግዲህ ቤዛ faint ነቅላለች። ዴቭ ዳይመንድም ወደዛኛው ሂዳለች እያለ ነው። ትመለሳለች ወይ እንደሄደች ትቀራለች የሚለውም አልታወቀም። ውድና የተወደዳችሁ ለዛሬ የነበረን ቪዲዮ በዘለቀ ልክ ይሄን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።